በዛሬው ቪዲዮአችን
ዳቦ በሙዝ ተከቶ ለሚጠጣ ኮዳ ላይ በሶ ብጥብጥ። እኔ ትንሽ ጓጉሎብኛል።
ይሄን በልቶ አይደለም ex ጠን አያገኝም። አራዳ ቅዳሜና ቲክቶክ Creative Award ምን አገናኛቸው? So የቪዲዮ መጨረሻ ላይ ምን ይላል መሰላችሁ?
Vote ኡ በደንብ እየሄደ ነው። ስፖንሰሮች እየበዙ ነው። ይራዘም። ኧረ ካላችሁ ምን ችግር አለው? አንድ ወር ይራዘም።
Imagine ይሄ የተቀረጸው ከቅዳሜ በፊት ነው። ከዛ በኋላ ነው ቅዳሜ የሚተላለፈው። ከዛ ቲክቶክ ላይ አለፍ አለፍ ስል ምን እንዳየው ላሳያችሁ።
ለሁላችሁም አንድ አዲስ መረጃ አለ። ከዛ በፊት ግን የ award ፕሮግራማችን November 22 የነበረ ሲሆን አንድ ሳምንት ተሻግሮ November 29 ሆኗል።
ከዛ በተረፈ እንደተለመደው ፈታ ዘና የሚያደርጉ ቪዲዮዎች እንደዘጋጁ ናቸው። አብረውን ከኛ ጋር ይሁን። Like ና subscribe ማድረጉን አይረሱ።
እኔ ያው ልጁ ኧረ እኔ ነኝ።
ልጁን አምጣ። ማን ምን አንተ ልትገረዝ?
አዎ።
ሂድ ትቀልዳለህ።
ኧረ አልቀለድኩም።
What's up, my families? አሌ ተመልሷል ይላል ያሳይ ሐሙስ የቀን ቅዱስ ብለን ተመልሰናል። በደምብ ደግሞ ጸዴ ቪዲዮዎችን እናያለን። እናንተም እንደምትልኩልኝ ተስፋ እናደርጋለን። 500,000 ልንገባ ነው። 6,000 ምናምን ትንሽ ሰው ነው ብቻ የቀረው። ገብታችሁ subscribe ማድረጉን እንዳትረሱ። ይህን ቪዲዮም ስታዩት ለወዳጅ ዘመዶቻችሁ በደንብ share እያደረጉት፣ like ኳ ግን ታንሳለች። Like እያደረጋችሁ በዚህ አጋጣሚ ምርትና አገልግሎት ማስታወቅ ትፈልጉ ሰዎች ተሽከሪ የምታዩት account ያለ እዛ ላይ ማውራት ይችላሉ። አሌቱብ support team ኦች ያወራቸዋል። አሪፍ አድርገን ማስታወቂያቱን እንሰራሉታለን። ከዛ ውጭ ከ500,000 በኋላ እንደተለመደው 10 10 ሺህ በገባን ቁጥር የሚመጡት giveaway ዎች እንደቀጠሉ ይሆናሉ። አዳዲስም ስራዎች አሉ። ብቻ የዛ ሲበለ ጸሎት አድርጉልኝ። በዚህ አጋጣሚ የምፈልገው እሱም ብቻ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታትና ቤተሰብ መቀላቀል ይችላሉ። Completely በነፃ ነው። እንዲሁም ቪዲዮ like ያንሳ፣ like እያደረጋችሁ
ይህንን ቪዲዮ ብለህ ለቀቅ።
ረዩ አሌክስ ቤቱን ተቀያየሩ። ፈገግ ፈገግ።
እቃ እንድትሰጪ።
የምን
ይሄ ተከራይ።
ይኸውልሽ እንግዳ መጣና ፍሪጅ በይው፣ እሺ፣ ሶፋ፣ ቲቪ እና እሺ አልጋ። ዛሬ ብቻ እንግዳ መጣ እንዳይታዝቡኝ ነው። እሺ።
እንግዳ መታ ቤቴ ገምቱት።
ማጠብቁት። ማጠብቁት ማግምቱት ማጠብቁት።
እንዴ የቤት ዕቃ ነው እንደ የምትዋሰው አንተ ደግሞ?
አይደለም፣ እነዚህ ብቻ እውነት እንዳይታዝቡኝ ነው።
እንዴ ሳህን ምናምን የምትጠይቀኝ መስሎኝ ነው። አይደብርህም? እንደዚህ አይነት ነገር ይዋሳል እንዴ?
እንትን ምን ችግር አለው? ነገ እኮ እንትን እሺ፣ ወይ ቤት እንቀያየር።
ኧረ ድረስልኝ ጭራሽ።
ምን ላድርግ?
ኧረ ሂድ ውጣልኝ በእናትህ አበዛከው። አንተስ።
ኧረ ምን ችግር አለው?
ምን ችግር አለው እንዴ? ማንኪያ ምናምን የምትወስድ መሰለ እንዴ? ሶፋ ነው የመሰለ ያከለ ነገር እ ኧረ ሂድ በእናትህ ሂድ ሂድ፣ አበዛክ።
እሸከማለሁ እኮ። እሸክሜ ነው የምወስደው። ተይዋ።
ሂድ ውጣ።
ተይው።
እንዴ አይደብረውም እንዴ?
ምን ይሄ ጎረቤት ለመቼ ተይዋ። በቃ።
ኧረ አንተ ራሱ ተው።
በቃ ተይው።
እንዴ የት ነው የምታስቀምጠው? ቤት ራሱ ጠባብ አይደል?
ተይው በቃ እውነት ተይው በቃ።
እኔ በህይወቴ ብዙ አይነት ተከራዮች አይቻለሁ፣ ራሴንም ጨምሮ። የዚህ ግን VIP ነው ማን በቃ VIP ነው ስላችሁ VIP ነው። የትም ያልተነዳ ዜሮ ዜሮ። የቸገረኝ ፍሪጅ፣ ሶፋ ምናምን ነው። ወይ ስጭኝ ወይ እንቀያየር።
እሺ ወይ ቤት እንቀያየር።
በዚህ አጋጣሚ በእናታችሁ ሶፋ ቤቴ ውስጥ የቀረው ሶፋ ብቻ ነው እና in kind advert መስራት የምትፈልጉ የእንጨት ቤት ሰዎች እቺ አንዷን L shape ዋን ለዚች የምትሆን ብቻ ነው የምፈልገው። ማስታወቂያ in kind ማሰራ የምትፈልጉ ሰዎች በዚህ አጋጣሚ አውሩኝ፣ ኢንስታግራም ላይ አውሩኝ፣ ቴሌግራም ስልክ ቁጥር ታች ጋር አለ፣ save አድርጋችሁ አውሩኝ። ብቻ አብረን ጸድ አድርገን እንሰራለን። እንደዚህ አይነት ተከራይ ግን አይደለሁም እኔ ጸበኛ ተከራይ ነኝ። ዮዲ አሌክስ የት ነህ? ፈገግ ፈገግ።
Hi guys፣ የቲክቶክ ተመልካቻችን፣ እስቲ በአንድ ቪዲዮ መጥተናል። እስቲ አንድ ስለ ልብስ ደግሞ ልታወራ መታለች ፍሪክ።
ፒያሳ ላይ በቀን ጅም መውጣት ጀምሯል መሰለኝ። እስኪ ኩሊባሊ።
እሺ።
ሱሪም 70,000 ብር ነው። እነዚህ ነው።
እሺ፣ ጫማው። ሰላም ነሽ? እንዴት ነሽ? Brother?
ሰላም
አለ ይመስገን። አለባበስን በጣም ወድጄዋለሁኝ።
አመሰግናለሁ።
ምን አርጉ ነው የምትለው? አንበሳው ቀፈር ሸንኩ የማይገናኝ ነገር እኮ ነው የምታወራው።
ጭራሽ ልብሱን ገዝተው
ኧረ ጎበዝ ነህ። ለዚህ ልብስ ብር አውጥተሃል።
ብር አውጥተሃል። እንደዚህ ወደቀ ድንኳን መስለህ።
ቆይ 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 አንተ ኧረ ይራገጡታል ይገልጸዋል እንዴ ለዚህ ማውጣት።
አይ ትለብሳለች።
አረ የሆነ ነገር አላት። አይ ይሰፋል። አንዴ ነገር ያለው class በጣም ጀግና ናት። ባንክ ልትቀጠር ሄዳ ከወለደ አይነት ተናገር ይባላል። አብወለድና አየር ወለድ አላ አይበለው እናንተ ማለት ነው። የምሬን ነው። ልጄ የምትሆን ሳልስም ነበር የምታውቀው።
እንዴ የማይገናኝ ነገር እኮ ነው ጭራሽ።
አዎ፣ ሽማግሌ እንዳትቀመጥ ልጆቹ ሳይጋቡ ይሞታል።
አንተ ንብረት ቢኖረኝ ማለት 2014 ነበር የሚያልፍልህ።
ለአንተም ፊት position ተመርጧል።
ወይኔ ልብሴ ተቀዷል። ወይኔ ወይኔ! አላያችሁትም አሉ፣ አላያችሁትም አሉ። ምንም እንዳልተፈጠረ ለፉት።
የሆነ የተፈጥሮ ነገር አለሽ እኮ አንቺ አትይዢው። በአንተ ቤት አሁን እኔ ተጨናንቀ ምናምን መነጽሩን ገዝተህ ነው አይደል? ወንዝ ልማት።
አንተ ይራገጡታል፣ ይገልጸዋል። አንዳንድ ሰዎች ፋሽን እንዴት እንደሚተረጎም ግን እንጃ አይነፋም። ራሴን ወክዬ ሳወራ ኧረ ልብሴ ግን ይመቸው ይመቸው። አንተ ተቀዷል። እኔ ቅድም እኮ ሲል ሰው መጣ እንደ ቤቴ ምናምን ነገር ሽንት ቤት ማንም የለም ብዬ ደግሞ check አደርጋለሁ የገዛ ልብሴ እንደሆነ መቼ አውቄ። ብቻ ወደ ራሳችን እንመለስና
I'm so stupid. Why I'm playing this kind of game?
Another one.
Another one.
አሌክስ ተገላቢጦሽ ዘመን ፈገግ ፈገግ።
አንቺ ይላል።
እንዴ!
ኧረ በስመ አብ፣ በስመ አብ፣ የተገላቢጦሽ ዘመን።
የቡናውን ግን ቆጣሪ አለ ማን እንዴ? ይሄ ከባድ ነው። እኔ እዛ ጋር መጥቼ ከእናንተ እኩል መውቀጥ አለብኝ እንጂ ጊዜው ከፍቷል፣ ጊዜው ከፍቷል፣ ጊዜው ከፍቷል። አይ መላከፍ እኮ ነው የቀራቸው እኮ። እንደው ኃጢአት ነው ብሎ ነው እንጂ ይሄዳሉ ይሄዳሉ። እንደው ያዘ ይዟቸው ነው እንጂ ይሄዱ ነበር። ወይ ጉድ! At grade 12 አሌክስ ፈገግ ፈገግ።
እንዴት እንደምታምሪ! እባክሽ ስልክሽን ስጪኝ። በያ የሲጃራ 20 ብር ስጪኝ። ምን ነው ሲጃራ አትጠጪም እንዴ?
ምን ይባላል?
እኔ ማላውቀው ነው እንዴ? አሁን ቃላቶች አጠሩኝ ታውቃለህ። በጣም ከባድ ጊዜ ነው። ድምጿም ተቀይሯል፣ ስርዓቷም ከባድ ነው። ደግሞ የመልኳ ማማር ማን ነው የሰራዋ ክፋት ታምራለች እኮ ግን እኔ ልታሳሳኝ ነበረ። ተመለስ ተመለስ፣ አሪፍ ተመለስ ተመለስ ተመለስ።
ሁላችንም ማስመሳዮች ነን።
ተነስ ተነስ፣ በየቦታው አትልከስከስ፣ የጠሩህን ድግስ ሁሉ አትድረስ። ከርስ ተነሽ ተነሽ፣ ሂጂ፣ ቁሚ፣ ምጪ። በቃ ሌላ ግጥም አትጠብቂ፣ ተመልሰሽ እንዳትመጪ። መቼስ አንቺ ጉደኛ ነሽ፣ መላጣም አታጪ።
ኧረ ናቲ ግን ይራገጠዋል። እግረ መንገዱን ሰካ፣ እግረ መንገዱን ሰካ ቀርቀር ይመች። እኔ በቤተሰብ መሀል አልገባም። ደግሞ ትተናል። እኛም ይመቻችሁ፣ ይመቻችሁ ብቻ። Wow motivation።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
ሞሰስ አሌክስ።
በጣም አሪፍ ነው። አቤት አቤት አቤት! ጥፍጥናው በጣም special፣ በጣም special ነው ጥፍጥናው። አቤት አቤት አቤት!
ያው ብዙ ባለትዳሮች ሀሳቤን ይገልጽልኛል ይላሉ ይላሉ። እኔ የለሁበትም። ከደሙ ንጹህ ነኝ። ደግሞ ይሄን አየህ ብለሽ እንዳትወጊው እንዳትወጊው፣ ምስኪን ነው። ማፊ ማፌ አሌክስ።
መንገድ ላይ ግን ማለት ነው፣ መንገድ ላይ ከራስ ፀጉሬ እስከ ታች እግር ጥፍሬ ድረስ ብላችሁ የምታዩ ሰዎች ግን ብሉኛ፣ አንደኛችሁ አንደኛችሁን ብሉኝ።
ኧረ ምንሽ ይበላል? ምንሽ ይበላል? ቡዳ ራሱ ቢበላሽ ቡዳው በምግብ መመረዝ ሆስፒታል ለሆስፒታል ቀዝኖ ነው የሚሞተው። በእውነት ምንሽ ይበላል? እኔ ዊግ አድርጌ በቀዩ ፊት።
እኔ ዊግ አድርጌ
በቀዩ ፊት።
በላቴ እዛች ጋር አንዷ አላማረብኝም ወይ ዛሬ የሚለክፈኝ የለም ብላ ታለቅሳለች። የዛሬች ደግሞ ትመጣለች። ካልተለከፍኩ በግድ ምናለ ምናለ።
እኔ ዊግ አድርጌ በቀዩ ፊት።
BFG ጆይ ቦይ 4321 አሌክስ ምን ይባላል ይሄ?
ምን ይባላል?
በአንድ በቃ multitask ደግሞ ትችልበታለች እንጂ። እስኪ አንዴ ሳድግ እንዳንቺ ነው የምሆነው። ሀዘኔንም ሀሜቴንም ደስታዬንም in the same time በቃ። ኢስሪ አሌክስ ምን ይባላል ይሄ?
ምን ይባላል?
የአርብ የልጄ ምሳቃ በሶ ጭብጥ 3 ፍሬ በጨው በስኳርና በሙቅ ውሃ የተዘጋጀ ለቁርስ። ምሳ ደግሞ ዳቦ በሙዝ ተከቶ።
እንዴ ወይ እኔ እኮ የመክሰስ የእንትን ቁርስ ሰዓት የምትሰሪለት መስሎኝ ምግብ ዳቦ በሙዝ።
የአርብ የልጄ ምሳቃ በሶ ጭብጥ 3 ፍሬ በጨው በስኳርና በሙቅ ውሃ የተዘጋጀ ለቁርስ።
ኩሽ።
ምሳ ደግሞ ዳቦ በሙዝ ተከቶ ለሚጠጣ ኮዳ ላይ በሶ ብጥብጥ። እኔ ትንሽ ጓጉሎብኛል።
ጓብሎብኛል ነው ጓጉሎብኛል ነው ያለችው። አይ ይሄ ጓብሎብኛል በሶ ነው መቼም በሶ ጓ ብሎብሽ ነው እንጂ ጓጉሎ አይደለም። ይሄ ከባድ ነው። ከዛ ይሄ አሁን ይሄን በልቶ ነው ቀን ሙሉ የሚመጣው። ይሄን በልቶ አይደለም ex ጠን አያገኝም። ከስህተቱ ነው እንደሚማረው። አታፍሪም እኮ ይሄን አብልተሽ ዛሬ ምን ተማራችሁ ትይዋለሽ። ይሄማ የእንጀራ ልጅሽ አይደለም የበሶ ልጅሽ ነው። የእጅ ቦምብ ይዞ መጣ ብለው እንዳይመለስ። በሶ በልቶ በሶ ሊጠጣ ልጅሽ አበበ ነው እንዴ? ለምን በግልጽ ውጣልን አትሉትም? እኔ ተረት ተረት ላይ ያለች እንጀራ እናት ንቀት ነው። በሶን ያቀጠሽው በይ ትንሽ ዱቄቱን ቋጥሪለት። እኔ comment ኡ ግን ሌላ ታሪክ ሌላ ታሪክ የገባ comment። ምናልባት ልጆች ለማሳደግ ምናምን ለአንዳንድ ሰዎች ይከብዳል። እውነቱን እናውራና ግን የፈለገ ነገር ይሁን በሶ ጭብጥ አድርገሽ እዛ ደግሞ በሶ ድጋሚ፣ ኧረ ያሳዝናል። እውነት አይደለም ወላጆች ለልጆቻቸው አይደል እንዴ የምትኖሩት? እና አለ ደህና ነገር ብናደርግላቸው ቢያንስ ትምህርታቸውን እንኳን focus አድርገው እንዲማሩ ስለ ምግብ ሳያስቡ እንዲውሉ። ደግሞ በጣም ያስጠላው ከአንዱ ቤተሰብ የአንዱ ቤተሰብ ምግቡ በጣም ያምራል፣ የአንዱ ደስ ይላል ምናምን፣ የአንዱ የተወጋ ነው።
ትጫወትብኝ ድህነቴ ነው።
ብቻ እንደ ሀሳብ ጸዴ ነገር ብታደርጊለት ያው እንደ ሀሳብ። ማሜ ሲዶታር አሌክስ ኧረ ነቆራ ፍግግ ፍግግ።
በእርግጥ የዘንድሮ ማንቸስተር ሆነሻል። ባልም እንደ ዋንጫ ከፊትሽ ይሸሻል። ቡና።
አይ ቡና እንደዛማ ካልሽ አንቺም ያርሰናለሽ ጨዋታ እያሳመርሽ ከባልም ከዋንጫ ቀርበሽ ትሸሻለሽ። ቡና።
አይ ቡና።
አባቱ።
ዘንድሮ ቁርጥ ሊበናል አምስት ባል ፈታ አሁንም single ናት። ቡና።
አይ ቡና። ባሼ ሰሞኑን ሆኗል እንደ ሲቲ ጅንጀና ጀምሯል ከትንሿ ቤቲ ቡና።
አይ ቡና።
ኑሮ ሻምፒዮንስ ሊግ የሆነብኝ እኔ ዝም ብዬ ሳላይ አፉን ሲከፍትብኝ የማንም ወመኔ ቡና።
እቺ ነጠል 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 ብላ ቲክቶክ ላይ የምናያት ነገር ነች። ወገን መተናል፣ ጭዌ ጨምረናል፣ ዛሬ ደግሞ VIP ውን ይዘናል ይላል። ቡናም ተጨምሮልናል ይላል። በጣም ደስ ይላል። በጣም ደስ ይላል። Upgrade አድርገ ነው ጭዌ upgrade ሆኗል ሁላ። Wow ኢዮቤ አሌክስ የእናንተስ እንደዚህ ነች? ፈገግ ፈገግ። POV our servant gallery።
ማርየና መጦ ሐይቅና ኮብዬ።
እኔ የፈለገችውን ታደርግ፣ privacy ዋን አልጋፋም። እኔ ማንንም ስልክ አልነካም በዚህ አጋጣሚ እና የፈለገችውን ታደርግ፣ መብቷ ነው። አትናቆር። ክፉ ክፉ ቤላ 90s አሌክስ እንዴት እስካሁን አላየሽም?
ክፉ ነሽ።
ትግርኛ አፍሮ ጓይላ style።
ኦ ነቃበል ወንድም አለም፣ እንዴት ሰነበትክ? እንዴት አደርክ? የተቀደደ ልብስ ይዘክ ሴት ታማርጣለክ። አርፈ ስራ አንስራ አሌም ፍታ። ወፍ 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 ወፍ። አይሆንማ አይሆንማ፣ ማን አይሆንም። ጊዜው ስራ የመስሪያ እንጂ ያምራሉ እኮ። እኔ እኮ ግራ ይገባኝ። ታያለ፣ ታደንቃለ፣ ታልፋለ። That's it። ብር የሌለው ወንድ ባናት ይተከል እየተባለ ነው። እኔ ሁሌ ጧት ጧት ራሴን ተዘቅዝቄ ማግኘት አልፈልግም እና እኔ ዝለለው ማለ እኔ ግን ለእናንተ I wish በቃ ብታገኟት ይመስለኛል። እንደ መልኳ ጸባይ አሪፍ የሚሆን ይመስለኛል። እኔ አላቅም፣ ብቻ እረፉ። እኔ ለማጣበስ የምትሞክሩትን ነገር ፍቱ።
ጉሌ ድሪሳ አሌክስ የት ነበርክ? ፈገግ ፈገግ ግርዛት።
በጣም ነው የቆረጥኩት። ወይ በ stapler አስይዤ።
ምንድን
ምኑን ነው በ stapler ያስያዝከው? ግርዛት ቦታ።
በጣም ነው የቆረጥኩት። ወይ በ stapler አስይዤ።
ምንድን
እኔ ያው ልጁ ኧረ እኔ ነኝ።
ልጁን አምጣ። ማን ምን አንተ ልትገረዝ?
አዎ።
ሂድ ትቀልዳለህ እንዴ?
ኧረ አልቀለድኩም፣ እውነቴን ነው።
የት ነበርክ እስካሁን?
ስማር ያው ትንሽ busy ሆኜ ጊዜ አልፎብኝ ነው።
ቤተሰቦች ረስተው ነው?
በሉት እንደዛ በሉት።
ርሳዋ አንተ ማን ምን ያደርግልህ? ጨርሰሃል እኮ እንትን አድርግልኝ።
ኧረ እባክህ
ሂድ እንትን ትሸናለህ?
አዎ።
ትሸናለህ። ሰደ
አንተ ረፉ እናንተ የሚከፋው ሰው አለ አይደለም? አይደለም። ይኸውላችሁ እውነት እኔ የሆኑ ቤተሰቦች አይቻለሁ በአካል በቃ እንትን ይላሉ ለቅሶ ላለመስማት በመሳቀቅ ምናምን ነገር በቃ አያስነኩትም። እኔ ማንኛውም መውራት ላይ አያስነኩትም። በዛች ቦታ ላይ በቃ ክስስት አንጻር ምናምን አያስነኩትም። ነገርየው እኮ ያዝናናል እኮ ነገርየው ያዝናናል። ግን ይህ ነው ግን ጀለስ ዘዊ አስተያየቱ እዛ ጋር
ርሳዋ አንተ ማን ምን ያደርግልህ? ጨርሰሃል እኮ እንትን አድርግልኝ።
ኧረ እባክህ
ሂድ እንትን ትሸናለህ?
አስበው ራስ መጋዚ ዘና ነው የሚለው የአንበሳ ብላል አሲስ ብሎታል። ይሄ ደግሞ አይዞ አይዞ።
በአንተ እድሜ ስንቱን አሳልፈናል።
ጽዮን 21 27 አሌክስ ፈገግ ፈገግ እንዴ እንዴ ላሙ ሊቆረጥ ገብቶ ነው ወይስ ፀጉር አስተካካዩ ላሙ ነው? ምንድን ነው ነገሩ? እንዴት ነው? እኔ አሁን ጭንቅላቴ ማሰብም አልቻልኩም። የሚሶች ተጽዕኖ። የት አባቱ ይሄማ copy machine ነው።
እስቲ ጻፊና ከዛ ኤል እንዲለስ አግቼ ቆንጆ።
የእኔ እናት ጉድሽን አልሰማሽ፣ ጉድሽን አላየሽ። እዚህ ልጆችሽ መጥተውልሻል፣ የርቀት የምታስተምሪያቸው። የእኔ ውድ ይሄማ እዛው ተቀጥሯል። ደሞዙ በምን ባንክ እንደሚገባ check ያድርጉ። የእኔ ልጅ ብቻ ትመስለኝ ነበር፣ ለካ ሁሉም ቤት ነው። አይ ግን ማለት ነው የመያዝ ፍጥነታቸውን ግን እያያችሁ ነው ልጆች። አይ ያስደነግጣል እኮ ማን ሚሰላየሽ ጉድሽን። ተማሪዎችሽ በየቲክቶኩ ላይ ይገኙልሻል፣ ትምህርቱን ይቀስሙልሻል፣ የምታወሪውን እንዳለ ኮፒ ያደርጉልሻል። እኔ ግጥም ግጥም እያለኝ ነው። ሰሞኑን parody ላወጣ ይሁን ዘፈን ልሰራ አላቅም። እኔ በሰላም ያደርግልኝ ነገር።
እውነቴ እኮ ነው።
ሙሉቀን Official አሌክስ ፈገግ።
እንደኔ ለመሆን ትንሽ አመት ስራ፣ በ10,000 follower ብዙ እንዳታውራ፣ ሌሊትም ስራ live ም ስራ ብዙ አታውራ።
ታዲያ ምን ዋጋ አለው follower ቢበዛ? ዋናው ነገር view ነው። በዚህም አለ በዛ አንተ አጁዛ አንተ አጁዛ አደግዛ።
ከአንተ የተሻለ እኔ famous ነኝ። አንበሳ የሚሰጠኝ gifter ም አለኝ። አንደኛ ነኝ አንደኛ ነኝ ግቡልኝ።
ደግሞ ለመፈመስ አንድ ቀን በቂ ነው። ስድብን ሰብስበህ መገገም ብቻ ነው። አደለም እንዴ? አደለም እንዴ? ዋሸሁ እንዴ? አደለም እንዴ? አደለም እንዴ? ዋሸሁ እንዴ?
እኔ እዚህ ጋር ግን ተቃዋሚ ነኝ። የምር እኔ ያው ብቻዬን አይደለም፣ የሆኑ ሰዎችን ወክዬ ተቃዋሚ ነኝ። ይኸውላችሁ social media ማለት ነው ለበጎ የሚጠቀሙ እጅግ በጣም ብዙ ሰዎች አሉ እና አንዳንዱ እዛ ጋር በሚሳደቡት በሚናቆሩት ምናምን ምናምን ነገር ለምን ብዙሃኑ እናሰድባለን? ማን እዛ ሰፈር እየተባለ እስኪጠራ ድረስ ቲክቶክን ያው የአብዛኞቻቸው እኮ ቪዲዮ like back ምንድን ነው የሚባለው External source ነው፣ ግን እዛ ሰፈር ተብሎ በጣም በክፉ እንዲነገር የተደረገ ነው እና እኔ ተቃዋሚ ነኝ። እነዛን ሰዎች መናገር ከፈለጋችሁ ራሳቸውን ወክላቸው እንደዚህ ስም እየጠራችሁ ከላይ ከላይ በሉ፣ ሀያ ሙሉ ሙላ ያሉት ግን ጸዴ ጸዴ የሚሰሩትን ደግሞ በእነዚህ ሰዎች የተነሳ እንዲጠላ አታሩግብን። የግል አመለካከቴ ነው። እናንተ የተመቻችሁን ሀሳብ ስጡበት።
ምን አገባኝ፣ ምን አገባኝ።
ጃፈር አሌክስ ጎሽ መነጽር አድርጎለታል። ጀለስ እንደ ዝንቢል ነው ደግሞ ከኋላ የያዘው። እሺ እዚህ comment እናንብብልን። በጉን በግ ተሸክሞታል። እና አሁን ይህ ሰውዬ አይደለም አሁን economically እናስበውና በጣም ቅርብ ለሆነ መንገድ ከኋላ በጉን አስጭኖ ከሚከፍል እንዲሁም ደግሞ በጉን ከሚያንከራተውና ውስጡ ላይ ሊያገኛቸው ከሚችሉ ስጋዎች ውስጥ ከሚጓደልበት በታክሲ ብሄድ አሪፍ አይደለ ብላችሁ ልታስቡ ትችላላችሁ። ግን የህዝብ ትራንስፖርት ነው። ይሄ ቦታ ላይ ሰው ነገ እዛ ጋር ይቀመጣል ትንሽ ቆይቶ እና ያው ነገሩን ነው እንጂ የተመቻችሁ ማድረግ ትችላላችሁ። አባት ከደሙ ንጹህ ነኝ።
ከደሙ ንጹህ ነኝ።
ኦሽን 360 አሌክስ በነጭ ስቆ ነው ተባለ። ፈገግ ፈገግ እንዴ አባት አለ እናት ማለት ቆይ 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 እንዴትም ሆኖ እኮ አባትየውንም እናትየውን እኔ እንጃ፣ ግን አባትየውን አይመስልም። እዛው እሷ ላይ ተኮሳተር። ፎቶ አንሹ ምን ያርግ? መቼም ፎቶ አንሹ ቀይ ነው እንዳትሉኝ። እርጉዝ እያለች ፈረንጅ አምሯት ነበር አይደል? በሰፈራችሁ መንገድ የሚሰራ ቻይና ካለ እሱ ላይ ተኮሳተር። የቸገረው እርጉዝ ያገባል የሚለው አባባል ልክ ሆነ ማለት ነው። ብዙ ወተት እየጠጣች ስለነበረ ነው። የትኛውን ወተት? የላሙን ነው ወይስ ዱቄት ለማለት ፈልጌ ነው? ባለጌስ።
ኣታ በዓለገ ህዝቢ።
ብቻ ጨዋታው በጣም ደርተዋል። ወገን ወገን፣ እኔ ጥቁር ነኝ እሷም ጸይም ናት። ልጁ ተወለደ ቀይ ነው አሏት። እንዴት ብዬ ልቀበል? ሰው አልሰማላት። ወይኔ ቅኔ እየፈሰሰ ነው። ግጥም ይወርዳል። ተቀበል ተቀበል። ዛሬማ ብቻ ግጥም አሌ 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 ትለያለህ። ብቻ ወንድም አለም ምንም ልንረዳ አልችልም። ፈጣሪ እርዳ። አይዞ አይዞ ሃይዲ ዶላር አሌክስ።
አይዞህ።
YouTuber አሌክስ እስኪ ወዬ በለኝ።
ወዬ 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 ወዬ።
YouTuber አሌክስ እስኪ ወዬ በለኝ፣ ፈገግ በልና ውስጤን አስደስተኝ። ከቪዲዮ በላይ ያንተ ሳቅ ይበልጣል። ባያስቅም እንኳን ያንተ ሳቅ ያስቃል። ደግሞ እኮ የሚገርመኝ የሰው ውዴታህ ምስጋና ያሰጣል ደግ ምግባርህ። እሺ ምን ይባላል የኔ አንተ ማየት፣ በአንተ reaction ውስጥ ራሴን ማግኘት። አንተ አታውቀኝም እኔ አውቅሃለሁ፣ በአካል ብስቅልኝ የት አገኘሃለሁ?
ይኸው እምቤ ሊመጣ ነው። ይኸው ሊጀማምረኝ ነው። ወንድ ልጅ አይደል? እንዳታለቅስ እንዳታለቅስ እንዳታለቅስ። አሌ እንደዚህ አይነት የሰው ፍቅር እንደሚያስለቅስ አውቃለሁ፣ ግን እንዳታለቅስ። ብቻ እውነት ከልብ ከልብ አመሰግናለሁ። አረ ነው እንዴት አድርጌ እንደምገልጽላችሁ የምትጠሉኝም የምትወዱኝም ቪዲዮን የምታዩትም የምመቻችሁም አልመቻችሁም ብቻ ከልብ አመሰግናለሁ። እስካሁኗ ደቂቃ ድረስ አብራችሁኝ ስላላችሁ እግዚአብሔር ይመስገን። የሰው ፍቅር እንደዚህ የሰጠኝ እና ብቻ ሁሌም support የምታደርጉኝ ሰዎች ከልብ አመሰግናለሁ። በያላችሁ በሰላም ሁሉ ያብዛላችሁ። ከልብ ከልብ አመሰግናለሁ። ሀገር ውጭም ሀገር ውስጥም ያላችሁ ሰዓታችሁ መስዋዕት አድርጋችሁ የኔን ቪዲዮ የምታዩ በቻልኩት አቅም እናንተን ለማዝናናት እየሞከርኩኝ ነው። ቲክቶክ ላይ ያሉ ቪዲዮዎች ቢሆን አላያቸውም፣ እኔ እንዳያቸውና በረን ፈታ ዘና እንድንል ስለምታደርጉም ጭምር በጣም ከልብ አመሰግናለሁ። በቅርቡ በረን ፈታ ዘና እንላለን። እጅግ በጣም እንበዛለን። እግዚአብሔር ፈቃድ ቃሌ ነው። ከልብ አመሰግናለሁ።
አይሎሽ እንጂ ማትረቢ።
አኩሼ ኧረ አሌ ላንቺ ነው።
ይሄንን ቪዲዮ ለአሌ ቲዩብ አድርሱልኝ። ባለፈው በሰራው ቪዲዮ ላይ ጸዴ እንግሊዘኛ ሲያወራ ሰምቼዋለሁ።
እኔ ጸዴ እንግሊዘኛ እሺ።
ይሄንን ቪዲዮ ለአሌ ቲዩብ አድርሱልኝ። ባለፈው በሰራው ቪዲዮ ላይ ጸዴ እንግሊዘኛ ሲያወራ ሰምቼዋለሁ እና አሁን ደግሞ እኔ የሆነ የእንግሊዘኛ ችግር ገጥሞኛል እና እስኪ አሌ አንተ ተባበረኝ። ፈጣሪ የእሳት ዝናብ ከሰማይ ሊያዘንብ ነው እና ይሄንን ወደ እንግሊዘኛ ይተርጉምልኝ። ሌሎቻችሁም እንግሊዘኛ የምትችሉ ልጆች comment ላይ አስቀምጡልኝ።
ወይኔ መጫወቻ ላይ አደርግ። ቆይ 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 ቆይ፣ ለምን እንደወረደ አልተረጉምልህም? ምን ችግር አለው? So ምን ይላል መሰላችሁ? ፈጣሪ የእሳት ዝናብ ከሰማይ ሊያዘንብ ነው ይላል አማርኛው። ከዛ ደግሞ እዚች ጋር ቴክኖሎጂ ወደ እንግሊዝኛ ሲቀይረው እንደወረደ ነው። ምን ይላል መሰላችሁ? The creator is about to rain fire from the sky ይላል። እኔ እንግዲህ ይሄን እኔ ብዬ ከመሰላችሁ ይኸው እራሷ ትንገራችሁ።
The creator is about to rain fire from the sky.
ያው creator በሚለውን God ካልን እንደ እግዚአብሔር ይሆናል። ብቻ ያው ፈጣሪ ብለን ከያዝን ደግሞ creator ነው የሚሆነው እና እንደዚህ ነው ትርጉሙ። እኔ ምንም ያን ያህል ጸድ እንግሊዝኛ ማወራ ሰው አይደለሁም፣ ግን ለመግባባት ያክል ችግር የለብኝም። አወራለሁ፣ እሰማለሁ። مافي English፣ مافي Amharic፣ مافي Arabic ከምል ይሻለኛል ብዬ ነው። ውስጥ ያለው የዚህ ሰዓት ላይ ባዶ ነው፣ ምን አስዋሸኝ?
ባዶ ነው።
እኔ አቃቁን ነው የማወራው። ፒኬ አሌክስ።
መተናል። 1000 ሰው mention አድርጎናል። ዶግም ረስተናል። አለኛ ውሻ የጥፍሯን ቆሻሻ እጣቢ ቅቅል በቀዩ ምንኛ ታደሉ ይህንን ያላዩ። እርግጠኛ ነኝ ይሄ ምግብ ላማቿ ነው፣ ላማቿ ነው። አማችና ምራት፣ ነዳጅና እሳት፣
ስጋም አለው።
ለሰው ነው። አሁን ይሄ እኔ በቃ።
እኔ ራሱ በቃኝ። ውይ እንዴ! ምን አይነት ጭካኔ ነው ይሄ? ይሄ ምን አይነት ጭካኔ ነው? የምር ምግብ እኮ ኡፍ!
ወይኔ ተቃጠልኩ፣ ወይኔ ተቃጠልኩ።
ውጪ እሺ፣ እንዴት ብለን ነው የምንበላው? እሺ እኔ እኮ ተሳቀቅን እኮ ተሳቀቅን። እበላለሁ፣ እንደዛም ሆኖ እኮ ችግር አለብኝ አውቀዋለሁ። ዋናው ስጋ ማቆሜ ነው አይደል? ዋናው ስጋ ማቆሜ ነው። እጅ የሚታጠበት ምግብ አሉ ለካ የጾም ላይ የሚበዛል ለካ። God እያየህልን ግን አንተ ኪንግ ሳሚ አሌክስ ፈገግ ፈገግ።
የሀበሻ ወንዶች ግን emoji አጠቃቀማችንን ማስተካከል አለብን። የምር የሆነ ቪዲዮ አይቼ ነበር የውጭና ይህን ነገር ወደ እኛም ሀገር ማምጣት አለብን ብዬ አሰብኩና ይህንን የ heart emoji፣ የማለቃቀስ emoji፣ የፍቅር የሚያለቅሰው ምናምን እነሱ መጠቀም አቆም አለባችሁ። እሱ የቺኮች ነው guys። እናንተ መጠቀም ያለባችሁ እነዚህን emoji ዎች ነው። የድንጋይ emoji መጠቀም ይልመድብን። የምርን የድንጋይ emoji ሲጠቀሙ እኔና አንቺ ፍቅራችን እንደዚህ ድንጋይ የጠነከረ ነው ማለት ነው።
Wow!
ይሄ የወንድ emoji ነው። ሁለተኛ ይሄን አጥንት emoji ትጠቀሙና ምንም ብከሳ ብላላጥ ያንቺ ፍቅር ነው ከኔ የሚበልጥ አይነት message ነው። ገብቷችኋል? ጨውን ትጠቀሙና ደግሞ ይሄን የጨው emoji ሆዳም እንዳትባሉ ግን ይሄኛውን ተጠንቀቁ። የህይወቴ የቃና ለውጥ፣ የህይወቴ ማጣፈጫ እንደማለት ነው።
ክኖር።
ይህንን አካፋ ደግሞ ስትጠቀሙ የአንቺ ፍቅር ልቤን እየቆፈረው ነው እንደማለት ነው። ገብቷችኋል? እየቆፈረው ነው። እንደዚህ አይነት emoji ዎች መጠቀም ይልመድ።
እሺ አሁን እኔ መሞከር እፈልጋለሁ፣ ግን የትኛዋ ሴት ላይ ነው መሞከር ያለብኝ? በዝቶብኝ እኮ አይደለም፣ አይደለም፣ አይደለም። ይኸውላችሁ ትርጉሙ ሌላ ነገር እንዳይመስላቸው ብዬ ነው። አያይዛችሁ ይህችን ቪዲዮ ቆረጥ አድርጋችሁ ላኩላቸውና እስኪ ምን እንደሚሉን እንስማቸው ብቻ። ምንም ሳትሏቸው ይህችን part ቆረጥ አድርጋችሁ ብቻ ላክ አድርጉላቸው። ከዛ በኋላ mention አድርጉኝ ቲክቶክ ላይ post የምታደርጉት ከሆነ። የዚህ ሳምንት የአራዳ ቅዳሜ ያለፈው ቅዳሜ ላይ የነበረው ማን እኔ ስዝናና ነበር ይገልጸዋል።
አራዳ Creative Award ተጀመረ። ዳኞች ተወዳዳሪዎችን ለመዳኘት በቦታቸው ላይ ተሰይመዋል።
ያልተረገጠ ሰው የለም ነው የምልህ። Even ነጎስት ራሱ በቃ ምላሽ እየሰጡ እየሳቁ ነው ሲሰጡ የነበረው። እኔ ዋናው እንትኔ እሱ ሳይሆን የቪዲዮ መጨረሻ ላይ ምን ይላል መሰላችሁ?
Vote ኡ በደንብ እየሄደ ነው አይደል? አዎ፣ እኛም እያየን ነው እኮ። አሃ፣ ስፖንሰሮች እየበዙ ነው።
እሺ
ይሁን። በጣም ጥሩ። ይራዘም። ኧረ ካላችሁ ምን ችግር አለው?
ስፖንሰር ካለ ይራዘም።
አንድ ወር ይራዘም።
ሁለት ቢሆን ስፖንሰር ካለ
በቃ።
ስላዋጣቸው ማስታወቂያው ምናምን እንዲመጣ ይራዘም ተባለ። Imagine ይሄ የተቀረጸው ከቅዳሜ በፊት ነው። ከዛ በኋላ ነው ቅዳሜ የሚተላለፈው። ከዛ ቲክቶክ ላይ አለፍ አለፍ ስል ምን እንዳየው ላሳያችሁ።
ለሁላችሁም አንድ አዲስ መረጃ አለ። ከዛ በፊት ግን የ award ፕሮግራማችን November 22 የነበረ ሲሆን አንድ ሳምንት ተሻግሮ November 29 ሆኗል።
እና ማለት ነው በቃ like ያ ነገር ትንቢት ነው ወይስ የምር የምር የሆነ ነገር አለው እስክል ድረስ ነው።
Oh shit. Here we go again.
እና ብቻ ማስታወቂያ የምትለዋ እና ቀሰካሰካ ገብቷቸዋል። እኔ ከልብ ነው ስዝናና የነበረው እና እነ ናቲ ይመቻችሁ፣ በቃ ይመቻችሁ። እንደ ሀሳብ ደግሞ አንድ episode ላይ በቃ አንድ መንገደኛ ማድረጋችሁ ብታስገቡ እንደ ሀሳብ ነው። በጣም በጣም ጸዴ ክሩ ነው። በጣም ነው የሚመቹኝ። ብቻ እኛ እናያለን እንስቃለን። ግን anyway የዛሬ ቪዲዮአችን ይህን ይመስሉ ነበረ። አይ ፈታ ዘና ከኔ እኩል እንዳላችሁ ዛሬ ትንሽ ረዘም ያለ ቪዲዮ ይሆናል ብዬ ተስፋ አደርጋለሁ። አርኖ ሲቆራረጥ ስንት ደቂቃ እንደሚሆን ብቻ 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 ፈታ ማለት ለሚፈልጉ ሰዎች ቪዲዮን ቆረጥ አድርጋችሁ ላኩላቸው።
ቆርጠ ላክልን።
ሀሳባታችሁን የተመቻችሁን ቪዲዮ comment ላይ ጻፉልኝ።
Like ያንሳል ቪዲዮ፣ በደንብ like አድርጉት።
ኧረ like አድርጉ፣ like አድርጉ።
በተረፈ በቀጣይ እንገናኛለን። የሆኑ misinformation ኖች አሉ ከ giveaway ው ጋር ኢንስታ ላይ ስልኩልኝ የነበሩ text ኦች፣ ብቻ ከእሱ ጋር የሚስተካከል ነገር አለ። I hope ሰዓት አግኝቼ ደግሞ ነገ የሆኑ የሆኑ እቃዎች ደግሞ ተቀብዬ እንደማመጣላችሁ እና እንደማሳያችሁ giveaway ዎቹን። ከዛ ውጭ እንግዲህ ትናፍቁኛላችሁ። ባላችሁበት ሁሉ ሰላሙን ያብዛላችሁ። ታች ጋር end screen ላይ ያሉት ቪዲዮዎችን ብታዩቸው ፈታ ትሉበታላችሁ።
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።